ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው።
የኢትዮጵያ መንገዶች አስተዳደር በሀገር አቀፍ ደረጃ እየተከናወነ የሚገኘውን የአንድ ጀንበር አረንጓዴ አሻራ ችግኝ ተከላ ዘመቻን በእንጦጦ የጠፈር ምርምር አካባቢ አካሄደ። በሀገር አቀፍ ደረጃ እየተካሄደ በሚገኘው የችግኝ ተከላ ዘመቻ ላይ የኢማ ዋና ዳይሬክተር፣ የስራ ኃላፊዎችና ሰራተኞች አረንጓዴ አሻራቸውን አኑረዋል። የኢማ ዋና ዳይሬክተር ኢንጂነር መሐመድ አብዱራህማን የችግኝ ተከላውን አስመልክተው ሲናገሩ፣
ዛሬ የመጀመሪያችንም አይደል። ከዚህ በፊት በነበሩ አመታትም በዚሁ ፕሮግራም ላይ ንቁ ተሳትፎ ስናደርግ የመጣን እንደሆነ ይታወቃል። እንግዲህ ባህል አድርገነዋል። በተከታታይ አመታት ሰፊ ተሳትፎ አድርገናል። ዛሬ እዚህ ከምናደርገው በተጨማሪ በየፕሮጀክቶቻችንም ተመሳሳይ ፕሮግራም እያከናወንን እንገኛለን። የመንገድ ስራ ከአካባቢ ጋር ቀጥተኛ ቁርኝት ያለው እንደመሆኑ መጠን የኛ በዚህ ፕሮግራም ላይ ያለን ተሳትፎ ከፍተኛ ትርጉም ያለው ነው የሚሆነው። በአንድ በኩል የምንሰራቸው መሰረተ ልማቶች ለሀገር የሚያስገኙት ፋይዳ እንደተጠበቀ ሆኖ፣ በሌላ በኩል መሰረተ ልማት በምንዘረጋበት ሂደት አካባቢ ላይ፣ ደን ላይ፣ ተፈጥሮ ላይ የሚደርሰውን ጉዳት ለማካካስ በዚህ እና ተመሳሳይ ፕሮግራሞች ላይ እናደርገው ተሳትፎ ከፍተኛ ትርጉም ያለው ነው የሚሆነው።
በመርሃ ግብሩ ላይ የተገኙ ምክትል ዋና ዳይሬክተሮች በበኩላቸው በሀገር አቀፍ ደረጃ የታቀደውን በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር ላይ እንደ ተቋም በመሳተፋቸው ደስተኛ መሆናቸውን ገልጸው የሚከተለውን ብለዋል።
ኢራ ይህን እኛ በየአመቱ የምናደርገው ነገር ነው፣ ማድረግም አለብን። ምክንያቱም እኛ በኮንስትራክሽን ጊዜ ብዙ የምንረብሸው እንትን አለ አካባቢውን። ስለዚህ እሱን ማስተካከል ስለሚገባን ማድረጋችን የግድ ነው። ከዚህ ከ Green Legacy ው ጋር ተያይዞም ደግሞ መደረጉ የበለጠ እንድንጠነክርና በብዛት እንድንተክል ሁሉ አድርጎናል። ከእሱም ባለፈ ደግሞ በየቦታው እየሄደን ይሄንኑ ለማድረግ አስችሎናል እና በጣም በጣም ጠቃሚና እንደ ባህልም መቀጠል ያለበት ነው እና የኛ መስሪያ ቤት ደግሞ በተለየ መልኩ ይሄንን እያደረገው ስለሆነ ያለው በጣም ደስተኞች ነን። እኛም ሰራተኛውም ይሄን በማድረጉ ልናመሰግነው ይገባል።
ኢትዮጵያ መንገዶች አስተዳደር የሚያስተዳድራቸው ብዙ በርካታ ፕሮጀክቶች አሉ። በዚህ በኮንስትራክሽን ሂደት እግረ መንገዱን የምናጠፋውንም የ national legacy ውን ተከትለን የዛ እቅድ አካል የሆነውንም ለበርካታ ዓመት ስንተክል ቆይተናል። በተለይ ላለፉት 5 ዓመታት ከ national እቅዱ ጋር tie ያደረገ የተገናዘበ የችግኝ ተከላ ስናከናውን ቆይተናል።
Green Legacy ውን ምክንያት በማድረግ እና ሁላችንም ላይ ፕሮጀክት ስናሰራ ብዙ ዛፎችን መትከል ስላለብን ስለሚያስገድደን እንደ ጥሩ አጋጣሚ ተጠቅመን ብዙ ዛፎችን ስንተክል መጥተናል። ብዙ ፕሮጀክቶችን እናሰራለን። በየፕሮጀክቱ ዛፎች እየተተከሉ ይገኛሉ። ዛሬም ደግሞ የእንጦጦ መንገድ ፕሮጀክት ላይ ተገኝተን የ head office ወይም ዋና መስሪያ ቤት ያሉ ሰራተኞችን እንድ በኩል እንዲተከል አድርገናል። ይሄ ሁለተኛ ዙር ነው። ከዚህ በፊት ሐምሌ ውስጥም ተክለናል። እንግዲህ ይሄ ዛሬ ቀን ላይ ሆነን ስናይ በሁሉም ፕሮጀክቶቻችን ላይ ችግኝ ተከላ እየተሰራ ይገኛል።
ማሰልጠኛ ማዕከል ውስጥ ችግኝ በማፍላት ሰራተኛው ባለው ጓሮ ውስጥም ጭምር እንዲተክል እያደረግን ነው። ለሰራተኛው at least ባለበት ቦታ ላይ የሚበሉ አትክልቶችን እኛ አፍርተን እንደሱ እያከፋፈልን ነው። በዲስትሪክት ጽህፈት ቤቶቻችን ይሄንኑ እንደገና እናከፋፍላለን። ይሄ ተጨማሪ የምንሰራው ስራ ነውና ስለዚህ ዋናው ነገር ችግኙ መትከል ብቻ ሳይሆን ይህንን ተንከባክቦ ማጽደቅ ነውና እዚህ ላይም የበኩላችንን አስተዋጽኦ እናደርጋለን። በተለይ በፕሮጀክት አካባቢ እንዳልኩ አንድ ችግኝ ብቻ ሳይሆን አንድ ዛፍ የሚቆረጥ ከሆነ በኮንስትራክሽን እስከ 10 የሚሆኑ ችግኞች የመተካት ስራ እየሰራን ነውና ያለ ነው።
የተቋሙ ሰራተኞችም ከዚህ ቀደም በነበሩት ዓመታትም የችግኝ ተከላ መርሃ ግብር ላይ ሲሳተፉ ቆይተዋል። አሁንም እንዲሁ።
አገራዊ ጉዳይ ነው። የሁሉም ኢትዮጵያዊ ጉዳይ ነው። ሁሉም ሰው ኦክሲጅን ያስፈልገዋል። ኦክሲጅን ደግሞ የምናገኘው ከእጽዋት ነው። ስለዚህ እጽዋት ከተከል ለሁሉም ለዓለምም ጭምር ስለሚሆን ትልቅ chance ነው። እንግዲህ በዚህ ሁኔታ እንትን ካል እኛ በዚህ መገኘታችን ትልቅ ሁኔታ ነው። ጥሩ እንትን የሚሆነው በዚሁ ደግሞ መትከል ብቻም አይደለም፣ መንከባከብ ይፈልጋል። ማጽደቅ ነው ትልቁ end result ኡ።
በጣም ደስ ብሎኛል። በጣም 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 ይሄ ለልጆቻችን ለልጅ ልጆቻችን የሚተርፍ ነገር ስለሆነ ከልብ ነው የተከልኩት። በቃ
ዛሬ ምን ያህል ተከልሽ?
ወደ 20 ተክያለሁ። ላቤ ጠብ እስኪል ነው።
ከተጀመረ ጀምሮ ያው እየተሳተፍኩ ነው ያለሁት። ከተጀመረ ጀምሮ እስከ አሁን ድረስ ባለው ነው። ያው ቁጥሮቹ ከአመት አመት እየጨመሩ ነው ያሉት። የዘንድሮ በጣም ትልቁ ቁጥር ነው። ግን ከባለፉት ልምዶች ስናይ ያው ከዛም በላይ ይሳካል ብዬ አስባለሁ። በመትከሌም ደግሞ በጣም ደስተኛ ነኝ። ምክንያቱም ከዚህ በፊት የተተከሉትን ስናያቸው አብዛኞቹ ጸድቀው አድርገው ስናያቸው ተስፋ ነው የሚሰጠው።
የዛሬው ፕሮግራም በጣም እጅግ ደስ የሚል ነበረ። እንግዲህ ባለው ተነሳሽነት የምተክል ሀገር የሚያጸና ትውልድ በሚል መሪ ቃል እሱን ተከትለን ተክለናል። የሚገባውን ተክለናል። እኔ ብዙ ተክያለሁ ብዬ አስባለሁ። 100 ብዬ ነበር አቅጄ የመጣው፣ 25 ተክያለሁ። እኔ በቆጠርኩት እንኳን ማለት ነው።
ይህ እንቅስቃሴ ከተጀመረ ከዛሬ 5 ዓመት በፊት ነው አረንጓዴ የማልበስ አጀንዳ የተጀመረው። በዚህ እንቅስቃሴ ውስጥ እኔ የራሴን አስተዋጽኦ በየአመቱ እያረኩ ነው። በየአመቱ እየተከልኩ ነው። የሚቻለኝን ያህል እየተከልኩ ነውና በጣም ደስ ብሎኝ ለትውልድና ለትውልድ አሻራ ለማኖር ስለሆነ በጣም ደስ እያለኝ ነው የምተክለውና ዛሬም የተቻለኝን ያህል ያገኘሁትን ያህል ተክያለሁ።
ያዘጋጀነው ለአሁኑ 2000 ነበር እንደ head office ያዘጋጀነው፣ ግን ሰዎች ያለመርከት ከዛም የዘለለ መትከል እንደሚፈልጉ ነው ጥቆማዎች እየደረሱ ነው ያሉት። እኛ ግን ለሁለተኛ ጊዜ ነው ዛሬ እየተከልን ያለ ነው። በየፕሮጀክቶቻችንም እንደዚሁ እየተተከሉ ነው ያሉት። እቅዶቻችንን almost ዛሬ ወደ 300 ሺህ ነው በሁሉም ፕሮጀክቶችና head office ኡን እንተክላለን ብለን ያቀድነው ማለት ነው። እና በዛ እንትን successful ሆኖ ይጠናቀቃል ብዬ አስባለሁ። ወደ 50% የሚሆነውን almost ተክለናል በመጀመሪያው ዙር። አሁን በሁለተኛው ዙር እናጠቃልላለን ብለን እናስባለን። ግን ክረምቱ እስኪወጣ ድረስ ደግሞ continuous የሆነ ተከላዎችም ይቀጥላሉ ብለን ተስፋ እናደርጋለን።
ተቋሙ በሀገር አቀፍ ደረጃ የሚተገበረው የአረንጓዴ አሻራ ዘመቻ አካል በመሆን በዋናው መስሪያ ቤት፣ በሁሉም የመንገድ ማስተባበሪያ ፕሮጀክት ጽህፈት ቤቶች፣ በዲስትሪክቶች፣ በመንገድ ምርምርና ማሰልጠኛ ማዕከል ሰራተኞቹ ንቁ ተሳታፊ እንዲሆኑ በማድረግ በእቅድ የተያዘው ግብ እንዲሳካ ከፍተኛ ድጋፍና ክትትል ሲያደርግ ቆይቷል። ይህን ተግባርም አጠናክሮ የሚቀጥልም ይሆናል።